አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል? አንዴ ይሰማችኋል? መሰማቱን ንገሩኝ። ይሰማል። አንዴ ገባ ገባ በሉ፣ share ም አድርጉ። በቀጥታ ወደ ገደለው ነው የሚሄደው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ማለት ነው ውድና የተከበራችሁ አድማጭ ተመልካቾቻችን፣ ያው ዛሬ ስላለው አንዳንድ ሁኔታዎች፣ በወሎ አካባቢ ያሉትን ሁኔታዎች ስላለው መረጃዎች ነው ይዤላችሁ የመጣሁት ማለት ነው። እንደገና ደግሞ ከደሴና ኮምቦልቻ የነበሩ ማህበረሰቡም ወደ የት ስደት እየወጡም እንደሆነ የሚለውንም እሱንም በሰፊው የማስቃኛችሁ ይሆናል። እንዲሁም ደግሞ አሁን ከ2 ሰዓት በፊት መከላከያ ያወጣው መግለጫ ምን ይላል የሚለውንም ከቻልኩኝ እሱን ወይ ለብቻው አቀርብላችኋለሁ በኋላ ላይ፣ አሁን ያለው እንትን light ም ስለሌለኝ ብዙ ማለት ነው። ዛሬ ያው ትላንትና ከትናንት ወዳ በሰጠኋችሁ መረጃ መሰረት ወሎ አካባቢ ላይ ጥቃቱ በጣም ኃይለኛና የበረታ ጦርነት እንዳለ ሁሉ ነግሬያችኋለሁ ማለት ነው። ዛሬ በሲዋጉ የዋሉበት ቀጠና ሐይቅ ከጃሪ ከፍ ብሎ ወደ ኬላ መግቢያው አካባቢ ላይ እንዲሁም ቢስቲማ፣ አርዲቦ ደግሞ ወደ ኮምቦልቻ ቆርጦ ሊመጣ የነበረ ጦር ነበረ። አርዲቦ ላይም የተወሰነ ነበረ እና ሐይቅ ውስጥ ደግሞ የተወሰኑ ቤቶች ተቃጥለዋል፣ በሰርጎ ገቦች አማካኝነት ማለት ነው። ብዙዎቻችሁ እዚህ ግልጽ ላረግላችሁ የምፈልገው ነገር አለ። እሱም ምንድን ነው? ሐይቅ አልገቡም ገብተዋል በሚል ውዝግብ እየተወዛገባችሁ ያላችሁ ነገር አለ። የሐይቅ ክልልን እኛ ልናስቀምጥ አንችልም። ነገር ግን እውነታው ምንድን ነው? ሐይቅ ውስጥ ሆኖ ቀቀዋ የሚባለው አካባቢ በታች ወደ ቢስቲማና ሎጁ ሎጎ ማለት ነው፣ ወደ ባህሩ መገንጠያ አካባቢ እንዲሁም በወዲህ ደግሞ ኬላ ሰፈር አካባቢ ያን ሁሉ እዛ አካባቢ ላይ ነው ኃይለኛው ጦርነት። ያ ማለት እነሱ አሉ ማለት ነው እዛው። ሁለተኛ እንደገና ሐይቅ ከተማው ውስጥ እንደገና ደግሞ ከፍርድ ቤቱ አካባቢ ወደ ሌላም ቦታ በከተማው ውስጥ ያሉ ቤቶች የተቃጠሉ አሉ። ባጃጅ የተቃጠለ አለ። እሱም እንዳለ ነው። ነገር ግን ወደ ኮምቦልቻ ሊመጣ የነበረው አርዲቦ ላይ የነበረው ጦር እሱ በእንትን በኮማንዶ ማለት ነው፣ በመከላከያ ኮማንዶ በሱ የተወሰነ ማቆየት ተችሏል። ያው ነገ ከነገ ወዲያ ውጤቱ ስለሚታወቅ ማለት ነው። ሌላው ግን መንግስት ያለ የሌለ ኃይሉን ያው ወሎ ላይ አሁን አተኩሯል። በዚህ በሐይቅ መስመር ላይ ለማሰለፍ ሞክሯል። አሁን የትናንትናውና የዛሬው ውጊያ በጣም ከባድ የሚባል ነው ማለት ነው። ከባድ የሚባል ነው። እንዲሁም ደግሞ በታች በወገል ጤና ደላንታ መስመር ሰርጎ ገቦች አሁንም ወደ ተንታ አካባቢ እንደገቡ አካባቢ ላይ አንዳንድ እንትን ንጹሃን እንትኖች የተጎዱም እንዳሉ እሱም መረጃው ደርሷል ማለት ነው። ሌላው በጣም የሚያስገርመውና በጣም እንትን እያለ ያለው ነገር፣ እያነጋገረ ያለው ነገር ምንድን ነው? ህዝቡ መኪና ያለውና እንደዚሁም ባለሀብት የሆኑ ሰዎች አብዛኛው ደሴንና ኮምቦልቻ ለቀው ወደ አዲስ አበባ፣ ወደ ባህር ዳር፣ ወደ ናዝሬት፣ ወደ ሌላ ወደ ደቡብ ክልል ምናምን እየተሰደዱ ያለበት ሁኔታ ነው። በጣም የሚያሳዝነው ነገር ግን ደሴና ኮምቦልቻ አካባቢ ላይ ከ1 ሚሊዮን በላይ እንትን ስደተኛ ያለበት፣ ተፈናቃይ ያለበት፣ አንድ መሳሪያ አንድ ካምፕ ላይ ቢያርፍ ብዙ ሺዎችን መጨረስ የሚችልበት ሁኔታ ነው ያለው ማለት ነው። ከዚህ ጋር ተያይዞ ያ ሆኖ እያለ ወልዲያ ሲመጣ የወልዲያ ሕዝብ ደሴ ገባ፣ መርሳም ሲመጣ ወደ ደሴ ኮምቦልቻ፣ ድሬ ሮቃ ሲመጣ ወደ ደሴ ኮምቦልቻ፣ እንደዚሁም ሐይቅም ሲመጣ ወደ ደሴ ኮምቦልቻ። ያጀማ ሁሉም ወደ ተለያየ አቅጣጫ ይተማል። በእርግጥ ወሎ ላይ የሚሰራው ግፍ እውነት አሻጥር አለው እንጂ አሻጥር ባይኖረው ኑሮ እስካሁን ይሄ ሁላ ህዝብ ባልተጎዳና ባላለቀ ነበር ማለት ነው። ነገር ግን አሁንም ቢሆን ከወሎ ህዝብ ምን ይጠበቃል? እንደኔ የማስበው ይጠበቃል ብዬ የማስበው መንግስት እርዳታ ካረገለት አረገለት፣ ካላረገለት ግን ብቻውን ከመጋፈጥ ይልቅ ባለበት ቤቱ ረግቶ የመጣው መቀበል የተሻለ አማራጭ ነው የሚሆነው። ሸሽቶ ሸሽተን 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 በዚህኛውም በወለጋም መስዋዕት መሆን፣ በዛውም በወሎም መስዋዕት መሆን፣ ከቀያችሁ ባትለቁና ቀያችሁን ብትጠብቁ እዛው ብትሆኑ የተሻለ ነው ብዬ ነው የማስበው። ካሁን በኋላ መፈናቀልና ወደ ሌላ ቦታ መሰደዱ መፍትሄ ነው ብዬ አላስብም። ሌላው ግን ከዚህ ጋር ተያይዞ በጣም የሚያሳዝነውና ልብ የሚነካው ነገር ደግሞ ምንድን ነው? እስከ ዛሬስ በቦታው እየሄዱ ብዙ ሰዎች ስንረባረብ፣ ስናበላቸው፣ ስናጎርሳቸው፣ ስናለብሳቸው የነበሩ ብዙሃን ሰዎች አሁን ላይ ትንሽ ያንን ነገር ማድረግ አለመቻሉ በጣም የሚያሳዝን ነው። እነ ወንድሜ አህመድ፣ እነ ሌሎችም፣ እነ ወንድሜ ኦስማን፣ ሌሎችም አጋር እንትኖች አሁን ትኩረታቸው ሆነም ቀረም ኮምቦልቻና ሀርቦ ከሚሴ አካባቢ ያሉ ተፈናቃዮችን ነው እንጂ ደሴ ላይ ለመግባት የሚያስፈራበት ሁኔታ ነው የተፈጠረው ማለት ነው። በዛውም ላይ ደግሞ በጣም አሳዛኝ ነገር ከተመለከትኩት ከባለፈው ከ3 ቀን በፊት ደሴ ላይ ከተመለከትኩት ነገር ገና ለገና እንትን ይነሳል ብለው ገና ለገና የተለያየ ረብሻዎች ይነሳል በሚል ብቻ ወጣቱ አካባቢን በማስጠበቅ ሊሆን ይችላል። ሁሉም ኃላፊ ነኝ በሚል እንትን በዛ ሰበብ የሚዘርፍ አለ። ለሀገሩ ደግሞ ብሎ ደግሞ እንትን የሚልም አለ። ይሰማል፣ ያ ጀማዓ ይሰማል። ይቅርታ፣ ስልክ አትደውሉ፣ ስልክ አትደውሉብኝ። አሁን የያዝኩትን ነገር ሳልጨርስ አትደውሉብኝ ስልክ። ስለዚህ ወሎ ላይ ስንሸሽ ሸሽተው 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 መጨረሻ ላይ የት ይገባል? የት ይገባል? አዲስ አበባ አይመጡም እንዴ? ተከትለውን ተከትለው ተከትለው አይመጡም? ሁለተኛ እንደገና ደግሞ አሁንም specially ደግሞ ኮምቦልቻና ደሴ በጣም ብዙ ተፈናቃይ፣ ብዙ ደካማ፣ ብዙ ነፍሰ ጡሮች፣ ብዙ አራሶች ከመያዟ አንጻር ትኩረት ሊሰጥበት የሚገባ ነው። መንግስት ይህንን ነገር ትኩረት በደንብ መስጠት አለበት ብዬ አምናለሁ። ደሴና ኮምቦልቻ ተያዘ ማለት ኪሳራው ብዙ ነው፣ በጣም ብዙ ነው ማለት ነው። በእርግጥ የተቻለውን ያህል እየተጋደሉ ነው፣ እየተሞቱ ነው፣ ብዙዎች እያለቁ ነው። ነገር ግን አሁንም እነዚህ ያልኳችሁ ሁለት ከተማዎች ከተያዙ በጣም የምናነሳው እንኳን ሬሳ ይበዛል ብዬ አስባለሁ። ለማንሳቱም ራሱ እድሉ ከተገኘ ማለት ነው። So ኮምቦልቻና ደሴ ላይ ያሉ አንዳንዶቹ ወደ አዲስ አበባም ወደ ሌላም ክልሎች እየወጡ ነው። ግን እኔ እንደ መፍትሄ ብዬ አላስበውም። በአመራር ደረጃ ወይ በስራ ደረጃ specially በተለየ case የሚፈለጉ ሰዎች ካልሆኑ በቀር አካባቢን ለቆ መውጣት ልክ የከተማው ሰው ነው በብዛት። ገበሬው እንኳን አዱኖቹን ምኖቹን ሲል እዛው ነው ባለበት ነው እስካሁን ያለው። ይሄን አልመክርም ውጡ የሚለው።
ሀገሬ